የተረጅነት አስተሳሰብ ስንፍና እንዲስፋፋ በማድረግ ፈጠራን የሚያቀጭጭና ታታሪነትን የሚጎዳ ነው። ይህም ከኢትዮጵያዊነት ባህልና ማንነት ያፈነገጠ ድርጊት እንደሆነ ተደጋግሞ ይነሳል። የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽነር አምባሳደር ዶክተር ሽፈራው ተክለማርያም በአዲስ መልክ ስራ የዋለው የአደጋ ስጋት ስራ አመራር ፖሊሲም የዜጋዎችን የምርታማነት አስተሳሰብ ልዕልና በማጎናጸፍ የተረጅነት ባህልን ለመሻገር መሰረት እንደሚሆን አንስተዋል።
ተረጅነት ታታሪነትን ይጎዳል። ችግርን ተቋቁሞ ለማለፍ ሰዎች ማደግ ያለባቸውን ፈጠራ ይቀንሳል። ከሁሉም አልፎ ያው ስንፍናን ጭምር ስለሚያመጣ የድህነትም ምንጭ ይሆናል። በሂደትም ያው ክብርን የሚነካ ነው። ይሄ ከባህላችንም ከልማዳችንም ከኢትዮጵያዊነት ማንነታችንም ጋር አብሮ የማይሄድ ነገር ነው። ስለዚህ የአሁኑ አዲሱ የአደጋ ስጋት ስራ አመራር ፖሊሲ ከመጀመሪያው ፖሊሲ የሚለየው ይሄ አስተሳሰብ ልዕልና በሁሉም ዜጎቻችን ላይ ሰርጾ ወደ ተግባር፣ ከተረጅነት ወደ ምርታማነት፣ ከተረጅነት ወደ ረጅነት መሸጋገርን የሚጠይቅ ነው።
በመጠባበቂያ ፈንድ የገቢ አቅምን በማሳደግ መንግስት ከሚመድበው ሀብት ባሻገር ህብረተሰቡም ሚናውን የሚወጣበት የአሰራር ስርዓት መሆኑን ገልጸዋል። በሀገር አቀፍ ደረጃ የመጋዘን ክምችት አቅም 23% መሆኑን ጠቁመው ለዚህም በማዕከላዊ ኢትዮጵያ፣ በአማራና በሶማሌ ክልሎች ደረጃቸውን የጠበቁ ዘመናዊ ክምችት መጋዘኖች እየተገነቡ ነው ብለዋል። በሆሳዕና፣ ፍኖተ ሰላም፣ ቀብሪ ዳሃር ከተሞች በግንባታ ሂደት የሚገኙ ዘመናዊ ክምችት መጋዘኖችን ሲጠናቀቁም የስትራቴጂክ መጠባበቂያን የመያዝ አቅም ወደ 43% ማድረስ እንደሚያስችሉም ገልጸዋል።
የክምችት መጋዘኖች አቅምን ማሳደግ የሚጠይቅ ነው። እስካሁን ያለን አቅም ከጠቅላላው መያዝ ከምንፈልገው ወደ 23% አካባቢ ነው። እጃችን ላይ ሶስት የተለያዩ ግንባታዎች አሉ። በሆሳዕና ያለን የመጋዘን ግንባታ አለ። ወደ 18 መጋዘኖች እንደዚህ ያሉበት ነው። ወደ 180 ሺህ ሜትሪክ ቶን የምንለው መያዝ የሚችል ነው። ፍኖተ ሰላም ላይ ወደ 19 መጋዘኖች አሉ። ወደ 190 ሺህ ሜትሪክ ቶን መያዝ የሚችል አቅም ያለ ነው። በቀብሪ ዳህርም በተመሳሳይ። እነዚህን አንድ ላይ ስናመጣ የመጋዘን ክምችት ይሄ እንግዲህ ደረጃቸውን የጠበቁ፣ የቅዝቃዜ ሰንሰለታቸው የተሟላላቸው፣ የ security safeguard mechanism ኡ የተሳካላቸው ሆነው ስናጠናቀቅ የመያዝ አቅማችንን ወደ 47% ያደርሱታል።
በስራ ላይ የዋለው ፖሊሲም ሀገርን ሉዓላዊ ነጻነትና የዜጋዎችን ክብር በማስጠበቅ አደጋን በራስ አቅም ምላሽ በመስጠት የክምችትና የመጠባበቂያ ፈንድ አቅምን ማጎልበት የሚያስችል መሆኑን አስረድተዋል። በመጠባበቂያ ፈንድ በቅድመ አደጋ፣ በአደጋ ወቅትና ከአደጋ በኋላ ለሚሰሩ ስራዎች በማንኛውም ወቅትና ሁኔታ ችግር ምላሽ የሚሰጥበት ሀብት የመፍጠሪያ መንገድ መሆኑን ገልጸዋል። በተለይም የማህበረሰብን የመረዳዳት ባህል በማጎልበት በቅድመ አደጋ፣ በአደጋና ከአደጋ በኋላ ለሚሰሩ ተግባራት ከ500 ሺህ በላይ ሜትሪክ ቶን የስትራቴጂክ መጠባበቂያ አቅም ለመፍጠር እየተሰራ ነው ብለዋል። በዚህም በፌዴራል ደረጃ 150 ሺህ ሜትሪክ ቶን የስትራቴጂክ መጠባበቂያ ሀብት በማከማቸት ቀሪውን ክልሎች እንደየአካባቢያቸው ጸጋ ማልማት የሚችሉበትን ስርዓት እየተፈጠረ መሆኑን ተናግረዋል።
እንደ ሀገር ወደ 500 ሺህ ሜትሪክ ቶን ያስፈልገናል ብለን የያዝነው አለ። ይህ 500 ሺህ ሜትሪክ ቶን በፌዴራል ደረጃ ወደ 150 ሺህ ሜትሪክ ቶን ነው የምንይዘው። ሌሎች ደግሞ ክልሎች እንደየአካባቢያቸው ባለው ስሌት መሰረት የሚይዙት ነው ማለት ነው። ሁለተኛው አቅም ለዚህ የሚሆን መጠባበቂያ ፈንድ መያዝ ነው። የመጠባበቂያ ፈንዱ አቅም በቅድመ አደጋም፣ በአደጋ ወቅትም ከአደጋ በኋላም ለምንሰራቸው ስራዎች ስንቸገር በየትኛውም መንገድ ጊዜ ሳናጠፋ፣ የትኛውንም ጊዜ ሳናባክን፣ የማንንም ደጅ ሳንጠና፣ ምን ሳንል በተገማችነትም በተጣጣፊነትም ተግባራዊ ማድረግ የምንችለው ሀብት ማለት ነው።
የአደጋ ስጋት ተጋላጭነታችንን በመቋቋም በትብብርና ትስስር ላይ የተመሰረተ የአይበገሪነት ግንባታ ሌላኛው በተቋሙ አደጋን በራስ አቅም ምላሽ የመስጠት ወሳኝ የትኩረት መስክ መሆኑን ገልጸዋል።